ሰበር ዜና፣ ሰላም ለኪ ሙዚቃ ተቃውሞ ገጠመው። ድምፃዊት ፍቅርአዲስ ነቃጥበብ ሰላም ለኪ ጎንደር በተሰኘው አዲሱ የሙዚቃ ስራዋ ላይ ሰላም ለኪ የሚለውን የግዕዝ ቃል መጠቀሟን ተከትሎ በማህበራዊ ሚዲያ ላይ የተነሳው ውዝግብን አስመልክቶ ታዋቂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቅና ሰባኪ መምህር ዘነበ ለማ ምላሽ ሰጥተዋል። የዘገባውን ዝርዝር በቀዳሚነት እናቀርባለን። ልዩ ጥበቃ እንዲደረግ ታዘዘ። የሶማሌላንድ ፕሬዝዳንት ለኢትዮጵያውያን የተለየ ጥበቃ እንዲደረግ አዘዙ። ፕሬዝዳንቱ ይህንን ትዕዛዝ የሰጡት ሰሞኑን ሀርጌሳ ውስጥ በአንድ ኢትዮጵያዊ ወጣት ላይ የተወሰኑ ግለሰቦች ማስፈራሪያና ዛቻ ሲያደርሱ የሚያሳይ ተንቀሳቃሽ ምስል መሰራጨቱን ተከትሎ ነው። መረጃው ዝርዝር አለው። በሌላ ዜና አሳዛኝ መረጃ የ1000 ሰዎች ሕይወት አለፈ። በሱዳን ዳርፉር በደረሰ የመሬት መንሸራተት አደጋ ከ1000 በላይ ሰዎች ሞቱ። በጦርነት በምትታመሰው ሱዳን የዳርፉር ግዛት በምትገኝ አንድ መንደር ላይ በደረሰ የመሬት መንሸራተት አደጋ ሁሉም የመንደሯ ነዋሪዎች መሞታቸውን የሱዳን ሕዝቦች ነጻ አውጪ ንቅናቄ አስታውቋል። ዝርዝሩን እንመለስበታለን። ከውጭ ዜና እስራኤል በዘር ማጥፋት ወንጀል ተከሰሰች። እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች መሆኑን የዓለም የዘር ማጥፋት ወንጀል ተመራማሪ ምሁራን አስታወቁ። ማህበሩ ባወጣው መግለጫ የእስራኤል ድርጊት በተባበሩት መንግስታት የዘር ማጥፋት ስምምነት ላይ የተቀመጠውን የህግ ፍቺ ያሟላ ነው ብሏል። ይህም የጥንክራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ሰላም ለኪ ሙዚቃ ተቃውሞ ገጠመው። ድምፃዊት ፍቅርአዲስ ነቃጥበብ ሰላም ለኪ ጎንደር በተሰኘው አዲሱ የሙዚቃ ስራዋ ላይ ሰላም ለኪ የሚለውን የግዕዝ ቃል መጠቀሟን ተከትሎ በማህበራዊ ሚዲያ ላይ የተነሳውን ውዝግብ አስመልክቶ ታዋቂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቅና ሰባኪ መምህር ዘነበ ለማ ምላሽ ሰጥተዋል። ውዝግቡ የተቀሰቀሰው ሰላም ለኪ የሚለው አገላለጽ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ውስጥ በተለይም ለእመቤታችን ቅድስት ድንግል ማርያም የሚቀርብ የጸሎት መጀመሪያ ሰላም ለኪ ኦ ማርያም በመሆኑ ድምፃዊቷ ለጎንደር ከተማ መጠቀሟ ተገቢ አይደለም በሚሉ አንዳንድ ወገኖች ትችት መነሳቱን ተከትሎ ነው። ይህ ድርጊት የሃይማኖታዊ ቃላትን ክብር ያጎድፋል የሚሉ አስተያየቶች በማህበራዊ ሚዲያ በስፋት ሲዘዋወሩ ነበር። መምህር ዘነበ ለማ በሰጡት ምላሽ ይህንን አስተሳሰብ በማጣጣል የቃሉን ትክክለኛ ምንነትና አጠቃቀም አብራርተዋል። ሰላም ለኪ ማለት የግዕዝ ቃል ነው፣ ትርጉሙም ሰላም ላንቺ ይሁን ማለት ነው ያሉት መምህር ዘነበ ቃሉ ለሴት ጾታ የሚውል ሰላምታ እንጂ ለቤተ ክርስቲያን ብቻ ተወስኖ የተቀመጠ እንዳልሆነ አስረድተዋል። እኔም ራሱ ሰላም ለከ ወይም ሰላም ላንተ ይሁን ነው የምባለው በማለት ለወንድ ጾታ በሚውለው አቻ ቃል ምሳሌ የሰጡት መምህሩ ቃሉ በዕለት ተዕለት ሰላምታ ልውውጥ ውስጥ ጥቅም ላይ ሊውል እንደሚችል ገልጸዋል። በመሆኑም ድምፃዊት ፍቅርአዲስ ነቃጥበብ ለምትወዳትና በሴት ጾታ ለምትጠራት የጎንደር ከተማ ሰላም ለኪ ጎንደር በማለት ቃሉን መጠቀሟ ምንም አይነት ስህተት እንደሌለበትና ፍጹም ተገቢ መሆኑን መምህር ዘነበ አረጋግጧል። የመምህር ዘነበ ለማ ምላሽ በዘመናዊ ኪነጥበብ ስራዎችና በባህላዊ ሃይማኖታዊ እሴቶች መካከል በሚፈጠሩ አለመግባባቶች ላይ ሊቃውንት የሚኖራቸውን ሚና በጉልህ ያሳየ ክስተት ሆኗል። የድምፃዊቱ አጠቃቀም ለከተማዋ ያላትን ጥልቅ ፍቅርና ክብር ለመግለጽ የተጠቀመችበት የጥበብ አገላለጽ መሆኑን የተረዱ ወገኖች የመምህሩን ምላሽ በደስታ የተቀበሉት ሲሆን ይህም በማህበራዊ ሚዲያ ላይ ሲካሄድ የነበረውን ውዝግብ ያረገበ ይመስላል። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ልዩ ጥበቃ እንዲደረግ ታዘዘ። የሶማሌላንድ ፕሬዝዳንት ለኢትዮጵያውያን የተለየ ጥበቃ እንዲደረግ አዘዙ። የሶማሌላንድ ፕሬዝዳንት አብዱራህማን አብዱላሂ የግዛቲቱ ጸጥታ ኃይሎች ለኢትዮጵያውያን የተለየ ጥበቃ እንዲያደርጉ ትዕዛዝ ማስተላለፋቸውን የዜና ምንጮች ዘግበዋል። ፕሬዝዳንቱ ይህን ትዕዛዝ የሰጡት ሰሞኑን ሀርጌሳ ውስጥ በአንድ ኢትዮጵያዊ ወጣት ላይ የተወሰኑ ግለሰቦች ማስፈራሪያና ዛቻ ሲያደርሱ የሚያሳይ ተንቀሳቃሽ ምስል መሰራጨቱን ተከትሎ ነው። በዚህ ጥቃትም ከ150 በላይ ኢትዮጵያውያን በዱላና በሌሎችም መንገዶች ድብደባ እንደተፈጸመባቸው ገልጸን ነበር። በዚህ ጉዳይ ላይ የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ኤሮ ዛሬ መግለጫ ሰጥተዋል። በብሔራዊ ቴሌቪዥን ጣቢያ በቀጥታ በተላለፈው መልእክታቸውም ሶማሌላንድ የምትታወቀው በእንግዳ ተቀባይነቷ፣ በሉዓላዊነቷና ለሁሉም ክብር የምትሰጥ በመሆኗ ነው ብለዋል። ጨምሮም ከኢትዮጵያውያን ጋር ያለን ግንኙነት ደግሞ ልዩና ታሪካዊ መሰረት ያለው ነው። በመሆኑም በኢትዮጵያውያን ላይ ብቻ ሳይሆን በማንኛውም የውጭ ዜጋ ላይ የቃላትም ሆነ ሌላ የትኛውም አይነት ጥቃት ማድረግ ተቀባይነት የሌለው ነው ካሉ በኋላ የሶማሌላንድ የጸጥታ ኃይሎች ለሁሉም የውጭ ዜጎች ጥበቃ መስጠትን ቅድሚያ እንዲሰጡ ትዕዛዝ አስተላልፈው በተለይ በኢትዮጵያ community ላይ ልዩ ትኩረት እንዲደረግ አሳስበዋል። ንግግራቸውን ሲቀጥሉ ማንኛውም ዜጋ ከሕግ በላይ ሊሆን ወይንም የደቦ ፍርድ ሊሰጥ አይችልም። ግለሰቦች በሕገ ወጥ መንገድ በሀገራችን ውስጥ ቢኖሩም ሆነ ወንጀል ቢሰሩ እንኳ ይህን ጉዳይ መመልከት ያለባቸው የጸጥታና የፍትህ አካላት ብቻ ናቸው ያሉት ፕሬዝዳንቱ በውጭ ዜጎች ላይ ጥቃትና ትንኮሳ የፈጸሙ በሕግ ተጠያቂ እንደሚሆኑ አስታውቀዋል። በሰሞኑ በኢትዮጵያውያን ጥቃት ላይ የተሳተፉ ወጣቶች በሙሉ በሕግ ተጠያቂ ሆነው ተገቢው ቅጣት እንደሚያገኙም ቃል ገብተዋል።
አሳዛኝ መረጃ፣ የ1000 ሰዎች ህይወት አለፈ። በሱዳን ዳርፉር በደረሰ የመሬት መንሸራተት አደጋ ከ1000 በላይ ሰዎች ሞቱ። በጦርነት በምትታመሰው ሱዳን የዳርፉር ግዛት በምትገኝ አንድ መንደር ላይ በደረሰ የመሬት መንሸራተት አደጋ ከአንድ ሰው በስተቀር ሁሉም የመንደሯ ነዋሪዎች መሞታቸውን የሱዳን ህዝቦች ነጻ አውጪ ንቅናቄ አስታውቋል። አካባቢውን የሚቆጣጠረው ቡድን ትናንት ሰኞ ምሽት ላይ እንደገለጸው በሱዳን ምዕራባዊ ዳርፉር ግዛት በደረሰው አደጋ አንድ ተራራማ መንደር ተደርምሶ ከ1000 በላይ ሰዎች ሲሞቱ በህይወት የተረፈው ደግሞ አንድ ሰው ብቻ ነው። ቡድኑ አስቸኳይ ዓለም አቀፍ እርዳታ ድርጅቶች ጣልቃ እንዲገቡም ጥሪ አቅርቧል። በተጨማሪም አደጋው የደረሰው ለቀናት ከዘነበው ከባድ ዝናብ በኋላ መሆኑን የጠቆመው ቡድኑ በማራ ተራሮች የሚገኘው ታራሲን የተባለውን መንደር ማውደሙን ገልጿል። እስካሁን ባለው መረጃ ከአንድ ሰው በስተቀር ሁሉም የመንደሯ ነዋሪዎች ህይወት ማለፉን የፈረንሳዩ ዜና ወኪል ፍራንስ 24 ዘግቧል። የመሬት መንሸራተት አደጋው በጣም ከፍተኛና አውዳሚ እንደነበር የተገለጸ ሲሆን አካባቢው በብዛት የሎሚ ምርት የሚመረትበት እንደሆነም ዘገባው አመላክቷል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። እስራኤል በዘር ማጥፋት ወንጀል ተከሰሰች። እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች መሆኑን የዓለም የዘር ማጥፋት ወንጀል ተመራማሪ ምሁራን አስታወቁ። የዓለም አቀፍ የዘር ማጥፋት ወንጀል ምሁራን ማህበር በወጣው መግለጫ የእስራኤል ድርጊት በተባበሩት መንግስታት የዘር ማጥፋት ስምምነት ላይ የተቀመጠውን የህግ ፍቺ ያሟላ ነው ብሏል። ማህበሩ ባቀረበው ባለሶስት ገጽ የውሳኔ ሀሳብ ላይ የእስራኤል ጦር በጋዛ ላለፉት 22 ወራት ባካሄደው ጦርነት ከዘር ማጥፋት ወንጀል ጋር የሚስተካከል የጦር ወንጀል እንዲሁም በሰብአዊነት ላይ የተፈጸመ ጥቃት ነው ሲል ዘርዝሮታል። የዓለም አቀፍ የዘር ማጥፋት ምሁራን ማህበር በዓለም ላይ ከሚገኙ በዘርፉ ላይ ጥናትና ምርምር ከሚያደርጉ ማህበራት መካከል ቀዳሚው ሲሆን በርካታ የሆሎኮስት ባለሙያዎችን ያካትታል። ከ500 አባላቱ መካከል 28% የሚሆኑት ድምጻቸውን የሰጡ ሲሆን ከእነዚህም መካከል 86% የውሳኔ ሀሳቡን ደግፈዋል። በእስራኤል ፖሊሲዎችና ድርጊቶች ላይ ጠቅለል ያለ ግምገማውን ያቀረበው የመግለጫው ክፍል በጤና አጠባበቅ፣ በእርዳታና በትምህርት ዘርፎች ላይ ጨምሮ ለህልውና በሚያስፈልጉ ሰራተኞችና መገልገያዎች ላይ በሰፊው ጥቃት መፈጸሙን አትቷል። በተባበሩት መንግስታት የእርዳታ ድርጅት ዩኒሴፍ እንደተገለጸው ፍልስጤማውያን በጋዛ ዘራቸው እንዲቀጥል ወሳኝ የሆኑ 50 ሺህ ህጻናት መገደላቸውን ማህበሩ በመግለጫው ላይ ጠቅሷል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።